ሁላችሁም እንኳን በደህና መጣችሁ። ይህ ፊልም ባጭሩ የምንመለከትበት ፕሮግራም ነው። አዲሶች subscribe በማድረግ፣ ከዚህ ቀደም ቤተሰብ የሆናችሁ ደግሞ like በማድረግ ይህ ቪዲዮ ሌሎች ጋር እንዲደርስ እናድርግ። አሁን ወደ ፕሮግራሙ እንለፍ። በቪዲዮአችን ባጭሩ የምንመለከተው በእውነተኛ ታሪክ ላይ የተመሰረተው Jailbreak Pact የሚል ርዕስ ያለው የቺሊ ድራማ ፊልም ነው። ፊልሙ በ1990ዎቹ አካባቢ በቺሊ በተፈጠረ እውነተኛ ክስተት ላይ የተመሰረተ ነው። የወታደሮቹ አገዛዝ የመጨረሻ ዓመት ላይ ብዙ ተቃዋሚዎች በሳንቲያጎ በሚገኘው እስር ቤት ውስጥ ታስረዋል። ፖሊሶች እንደ አሸባሪ ነው የሚመለከቷቸው እና እጅግ በጣም ያንገላቷቸዋል። አዛዡ አንድሬድ ለእስረኞቹ ማንነቱን ማሳየት የሚፈልግ ጨካኝ ሰው ነው። ኢንስፔክተር ብራውሊዮ ከአሁን በኋላ ስለሚኖራቸው ሕይወት መናገር ጀመረ። የታሰሩበት ምክንያት በጸረ ሽብርተኝነት ወንጀል ምክንያት እንደሆነ ይነግራቸዋል። ማንኛውም አይነት ፕሮፓጋንዳ ለማራመድ ከሞከሩ በሞት ፍርድ ይቀጣሉ። በሊዮን የሚመሩ አምስት ተቃዋሚ ቡድኖች ከእስረኞቹ መካከል አንዱ ናቸው። ለማምለጥ በማሰብ ወደ እስር ቤቱ መጥተዋል። ዛሬ እቅዳቸውን የጀመሩበት ቀን ነው። ሊዮን ወደ ቁጥር 50 ክፍል ለመግባት በፍጥነት ወደ ሁለተኛው ፎቅ ሮጠ። በእቅዳቸው መሰረት ይህ ክፍል ከታች ካለው ክፍል ጋር በቀጥታ ይገናኛል። ይህ ሆኖም ክፍል 50 በሌሎች ተይዟል። ስለዚህ ክፍል 51 ለመያዝ ተገደደ። እስረኞቹ አዲሱ ሕይወታቸው መላመድ ጀመሩ። አንዳንዶቹ እንደ አናጺ፣ ምግብ ማብሰል፣ መዘመር የሆኑ ችሎቶቻቸው በመጠቀም ጊዜያቸውን ያሳልፋሉ። በእረፍት ጊዜያቸው ላይ ሊዮን፣ ራፋኤል እና ጀርመን ስለ እቅዱ መወያየት ይጀምራሉ። ሊዮን አርክቴክት ነው። የተልእኮም ዋና መሪ ነው። ከግድግዳቸው ጥቂት ሜትሮች ርቆ የሚገኘው የማፓቹ ወንዝ እንደሆነ ጠንቅቀው ያውቃሉ። የዋሻው ርቀት በየእርምጃቸው እስከ 5 ጫማ ድረስ በእያንዳንዱ ሁለት እርምጃ ሊሰላ ይችላል። ይህም ማለት ዋሻው ወደ 70 ሜትር ያህል ርዝመት ሊኖረው ይገባል ማለት ነው። ይህን ያህል ርዝመት ያለው መሽሎኪያ ለመቆፈር ወደ 30 ቶን የሚጠጋ አፈር ማውጣት አለባቸው። ግን ዋናው ጥያቄ ጠባቂዎቹ ሳያውቁ ይህን ያህል አፈር የት ማስቀመጥ ይችላሉ የሚል ነው። ሶስቱ ስለ እቅዱ እያወሩ እያለ አንድ ፓውል የተባለ እስረኛ በትኩረት ይመለከታቸዋል። ወደ ራፋኤል ቀርቦ በእቅዳቸው ላይ ለመሳተፍ ይችል እንደሆነ ይጠይቀዋል። ሶስቱም ያምኑትና ቡድኑን እንዲቀላቀል ይፈቅዱለታል። በሚከተለው ትዕይንት ላይ በምድረኛው ክፍል ማለትም የማምለጫው ጉድጓድ መነሻ ላይ ናቸው። በግድግዳቸው ውስጥ ለውስጥ ቀዳዳ መፍጠር አለባቸው። ከዚያን ሊዮን አፈሩ የሚደብቅበትን ቦታ መፈለግ ጀመረ። አንድ ጊታሪስት የመደበቂያ ቦታ አግኝቶ ረዥም መፍቻ ይሰጠዋል። ይህም ማለት እሱም በእቅድ ውስጥ አለበት ማለት ነው። መስሪያውን በመጠቀም ሊዮን በጣሪያው ላይ square ቅርጽ ያለው ቀዳዳ ወጣ። ድምፁ እንዳይሰማ በጥንቃቄ ነገሮችን ማድረግ አለባቸው። ምንም እንኳን ጊታሪስቱ ውጪ በመሆን ድምፁን ለመቀነስ ዘፈኖችን እየዘፈነ ቢሆንም በተሻለ መጠን ድምፁን ዝቅ ማድረግ አለባቸው። በመጨረሻም ጣሪያው በመውደቅ ችግር ይፈጥራል። ሊዮን ድብልቅ ለማዘጋጀት እና ጉድጓዱን ለመዝጋት ሌሎች እንቁላልና ሎሚ እንዲያመጡለት ይጠይቃቸዋል። ቡድኑ ስራውን ይከፋፈላል። ነገር ግን ልክ በዚያን ጊዜ ጊታሪስቱ ጠባቂዎቹ አስገራሚ ፍተሻ እያደረጉ መሆኑን የሚያሳይ የተለየ ዘፈን ይዘፍናል። ሊዮን ቦታውን በተመለከተና ተደሰተ። ምክንያቱም ያን ሁሉ አፈር ለማስቀመጥ ቦታው ይበቃል። ከዚያም በኋላ በፍጥነት ቀዳዳውን በጊዜው ሸፈነና በአንድ ፖስተር ጋረደው። ጠባቂዎቹ ክፍሉ ሲፈትሹ ስለ ፖስተሩ ምንም ትኩረት አልሰጡም። አንድ ጠባቂ ፖስተሩን ሊያነሳ ነበረ፣ ግን ተወ። እስረኞቹ እስር ቤት ከገቡ 35ኛው ቀን ይዘዋል። እንዲሁም ዘመዶቻቸው የሚያገኙበት የራሳቸው የሆነ ጊዜ አላቸው። ራፋኤል ከሚስቱ ጋር ጊዜ አሳለፈ፣ ግን ልጃቸውን ይዛ ስላልመጣች ትንሽ ተጨቃጨቁ። ከዚህ ሁኔታ በኋላ ቡድኑ ጠባቂዎቹ ቢመለከቱትም ሊያስተውሉት የማይችሉትን መሸፈኛ ማዘጋጀት ጀመሩ። ይህን ያደረጉት ባዶ የሆነ የእንጨት ሳጥን በሲሚንቶ በመሙላት ነው። ይህን አዘጋጅተው ከጨረሱ በኋላ መውጫ መንገዳቸውን መቆፈር ጀመሩ። ይሁን እንጂ ክፍሉ በአፈርና በአቧራ ይሞላል። በዚህ ጊዜ ፖሊሶች ወደ እነሱ እየመጡ እንደሆነ ያውቃሉ። በፍጥነት ቆሻሻውን ያጸዳሉ እና የሚሰሩ ማስመሰል ይጀምራሉ። በተአምር ጠባቂዎቹ ከመሄዳቸው በፊት ዙሪያውን አይመለከቱትም። ከሄዱ በኋላ ስራቸው መቀጠል ጀመሩና በሙዚቃ ድምፅ እንዳይሰማ አደረጉ። በቂ ቀዳዳ ከቆፈሩ በኋላ ያዘጋጁትን ግድግዳ መሰል ሳጥን ሸፈኑ። በቁፋሮ ያወጡትን አፈር በቦርሳ በማድረግ ወደ ክፍል 51 ይወስዱታል። ከዚያን ሊዮን ከጣሪያው በላይ ባለው ሰገነት ያስቀምጠዋል። በዚህ ቦታ ጠባቂዎቹ መመልከት አይችሉም።
ይህ ሁኔታ ለሚቀጥሉት ጥቂት ቀናት ይቀጥላል። ማን እንደመጣና እንደሄደ ለማወቅ ሁልጊዜም ጊታሪስቱ ከክፍሉ ውጪ ይቆማል። ሌሎች አራቱ ተራ በተራ መሽሎኪያውን ይቆፍራሉ። የአፈሩ ቅሪት ወደ ላይኛው ፎቅ ለመውሰድ እና በሰገነቱ ላይ ለማስቀመጥ በየቀኑ በተለያዩ ቦርሳዎች ይወስዳሉ። ከዚያም ሳጥኖችን ለመዝጋት ይጠቀሙበታል። ቡድኑ አጠራጣሪ ሁኔታ እንዳይፈጠር ማህበራዊ ግንኙነታቸውን አላቋረጡም። አሁንም ኦስካር የተባለ አንድ ጎበዝ እስረኛ በየቀኑ ተመሳሳይ ልማድ እንደሚከተሉ ይገነዘባል። ሊዮን እስካሁን የቆፈሩትን የቀዳዳ ርዝመት ይለካል። ከለካውም በኋላ ለእነሱ በቂ እንዳልሆነ በማወቁ ያዝናል። በዚህ ፍጥነት ስራውን ለማጠናቀቅ ዓመታትን ይወስዳል። ይህም ማለት ጠባቂዎቹ ሊይዟቸው የሚችሉባቸው ተጨማሪ አጋጣሚ አለ ማለት ነው። ሊዮን ያላቸው የሰው ኃይል በቂ እንዳልሆነ ይናገራል። በዚያ ቀን እንደተለመደው ጀርመን አፈሩን ወደ ላይኛው ፎቅ እየወሰደ እያለ ጠባቂው ያስቆመዋል። በቦርሳውም ውስጥ ያለውን እንዲያሳየው ይጠይቀዋል። በፍርሃት ከፍቶ ያሳየዋል። ነገር ግን አፈሩ ከስር ሲሆን እላይ ያለው ልብሶቹ ናቸው። ጠባቂው ወደ ቢሮ እንዲመጣ ይጋብዘዋል። ጀርመን ከመሄዱ በፊት ቦርሳውን ያስረክባል። ቢሮ እንደደረሰ ጠባቂው መጽሔቶችን በገንዘብ ይሸጥለታል። ጀርመን የጠበቀው ነገር ስላልተፈጠረ እፎይ አለ። በሚቀጥለው ትዕይንት ላይ ሶስቱ በሬዲዮ ዜናዎችን እያዳመጡ ቀዳዳውን መቆፈር ቀጠሉ። የቺሊ ሕዝብ አምባገነኑን ሙሉ በሙሉ እንደጣሉትና በሀገሪቱ ውስጥ ዲሞክራሲ እንደተቀበሉ አረጋግጠዋል። ይህ ለእነሱ መጥፎ ዜና ነበረ፣ ምክንያቱም በዲሞክራሲ አያምኑም። ይህ ዜና ይበልጥ ጠንክረው እንዲሰሩ አነሳሳቸው። በ86ኛው ቀን ሊዮን የሞት ፍርድ የተፈረደባቸውን እስረኞች ይሰበስባል። እያንዳንዱን እቅዳቸውን አሳያቸው። ሰዎቹ እነሱን ለመርዳት ወዲያውኑ ወሰኑ እና ቡድኑን ተቀላቀሉ። በጩኸቱ ምክንያት ማታ መስራት አይችሉም። ስለዚህ በቀን ውስጥ ለአንድ ሰው የ2 ሰዓት ፈረቃ አውጥተው መስራት ጀመሩ። ላለመያዝ ትናንሽ የሚባሉትን እርምጃዎች ይወስዱ ነበር። ለምሳሌ ከእጃቸውና ከአካላቸው ላይ ቆሻሻ ከእያንዳንዱ ፈረቃ በኋላ ይታጠባሉ። አንዳንዶቹ ሁልጊዜም ከክፍላቸው ውጪ ናቸው። የሚጠራጠሯቸውን ሰዎች ሁሉ ይከታተሉ ነበር። እንዲሁም በመሬቱ ወለል ላይ በአንደኛው ፎቅ መካከል ሌላ ቀዳዳ ይፈጥራሉ። ስለዚህ አፈሩን በየቀኑ በቦርሳ መመላለስ አይጠበቅባቸውም። ውሎ አድሮ እቅዳቸው ማደግና እየፈጠነ ማለቅ ጀመረ። መጨረሻውም እየቀረበ ይመስላል። በሁሉም ነገር በተለመደ ሁኔታ ይቀጥላል። ማንም ምንም ነገር እንዳይጠራጠር በእረፍት ጊዜ ይጫወቱ እና አብረው ቲቪ ያዩ ነበር። በአንድ እግር ኳስ ጨዋታ ላይ ኦስካር ለራፋኤል የሚያደርጉትን እንደሚያውቅ ይነግረዋል። እሱ የቡድኑ አባል መሆን ይፈልጋል። ነገር ግን በአንድ ጊዜ የገዛ ጓደኞቹን ለጠባቂዎቹ አሳልፎ እንደሰጠ የሚናፈስ ወሬ አለ። አሁንም ሊዮን እድል ሊሰጠው ወሰነ እና የቡድኑ አባል አደረገው። በሚቀጥለው ቀን ጀርመን ለራፋኤል ማምለጫ ምርጥ ቀዳዳ ቢቆፍሩም እንኳ ከውጭ እርዳታ ካላገኙ በጭራሽ ማምለጥ አይችሉም በማለት ተናገረ። አንዳንድ የፓርቲው ተቃዋሚዎች አሁንም ውጪ ናቸው። እስረኞቹ መልእክት ሊልኩላቸው ከቻሉ በእርግጠኝነት ሊረዷቸው ይችላሉ። በ182ኛው ቀን የራፋኤል ሚስት በቤተሰብ መጠየቂያ ቀን ልታየው መጣች። ስለ እቅዳቸው ለሚስቱ ይነግራታል እና ስለ ጉዳዩ ለፓርቲው እንድታሳውቅ ጠየቃት። ሴትየዋ ስለ ጉዳዩ ለረጅም ጊዜ ማሰብ ጀመረች። ከዚያም በ205ኛው ቀን ስራው እንደተለመደው እየሄደ ነው እና ጊታሪስቱን በመቆፈር ላይ እያለ በድንገት ፖሊሶቹ ለፍተሻ ይመጣሉ። ሊዮን ሁሉንም ሰው በፍጥነት ያስጠነቅቃል። ነገር ግን ክፍሉን ለማጽዳትና ጊታሪስቱን ለማውጣት ከ10 ደቂቃ በላይ ይፈጃል። አንዳንዶች እሱን ሲረዱ፣ ሌሎች ፖሊሶችን ለማስቆም ወደ ውጭ ይሄዳሉ። ራፋኤል ሰደባቸው እና በሁለቱ ቡድኖች መካከል ውጊያ ተፈጠረ። ይህ ለጊታሪስቱ ለመውጣትና ክፍሉን ለማጽዳት በቂ ጊዜ ሰጠው። በሩን ሲከፍት ፖሊሶቹ እስረኞቹን አሸንፈው ወደ መሬት ወስዷቸዋል። ኮማንደር አንድሬድ ያለ ልብስ በፀሐይ ላይ ለሰዓታት እንዲሰጡ ያደርጋል። የሆነ ቦታ የራፋኤል ሚስት ወደ ፓርቲው ዋና መስሪያ ቤት ሄደች። የፓርቲው አባላት በቂ ችግር እንዳለባቸውና ሊረዷቸው እንደማይችሉ ይነግራቸዋል። ሆኖም ተስፋ አልቆረጠችም እና የተሻለ እቅድ አላት። የሊዮን አባት፣ የጀርመን ሚስት እና የራፋኤል የቀድሞ አጋር ለማግኘት ወደ ቤተ ክርስቲያን ሄደች። ሁሉም ከውጭ ሆነው የሚያስፈልጋቸውን ነገር ለመርዳት ይስማማሉ። ትዕይንቱ ወደ 392 ቀን ይመራናል። አንድ ሰው እየቆፈረ እያለ ሕይወቱ ሊያልፍ ነበረ። በአጋጣሚ ጓደኛው ወደ ውጭ ጎትቶ ያወጣዋል። አሁን ቀዳዳው ጥልቅ እየሆነ ነው። የኦክስጂን እጥረት እየተፈጠረ ነው። ችግሩን ለመፍታት በቡድን ውስጥ አናጺውን ይጨምራሉ።
እሱም አየር የሚያቀርብ ቱቦ በቀዳዳዎቹ ውስጥ ይፈጥራል። ከዚያን ቦቅቧቃ የሆነውና ተንኮለኛው ሰው ቢጎቴን እንተዋወቃለን። በአዛዡ ተጠርቶ የሲጋራ ፓኬት ተሰጠው። በምላሹም አዛዡ እስረኞቹ ምን ምን እያደረጉ እንደሆነ እንዲያጣራለት ይፈልጋል። በዚያን ቀን ራፋኤል ዋሻው የእስር ቤቱን ድንበር ማቋረጡን አወቀ። እሱ መሬት ላይ ቀዳዳ ፈጠረ እና ሮዝ ፈሳሽ ወደ ውጭ ገፋው። ቦታው የት ጋ እንደሆነ እንዲያውቅ የራፋኤል ጓደኛ ቦታውን ያያል። በሚቀጥለው ቤተሰብ ጥየቃ ቀን የሊዮን አባት ወደ እሱ መጥቶ ፈሳሹ አሁንም ቀዳዳው እንዲያልቅ ከሚፈልጉት ቦታ 40 ሜትር ርቆ እንደሚገኝ ይናገራል። በ558 ቀን ከተማዋ በመሬት መንቀጥቀጥ ተመታች። ውጭ የነበረው ሊዮን በቀዳዳው ውስጥ ያሉትን ሰዎች ለማውጣት ወዲያውኑ መሮጥ ጀመረ። ደስ በሚል ሁኔታ ማንም አልተጎዳም፣ ቀዳዳውም አልተደፈነም። ሊዮን ባለፉት ወራት ውስጥ በዊልቸር ከታሰረ እስረኛ ጋር ጓደኝነት ፈጥሯል። ስለ ማምለጫው እቅድ ለሰውየው ነገረው እና እንዲቀላቀላቸው ጠየቀ። ሰውየው አካል ጉዳተኛ ስለሆነ በቀዳዳው ውስጥ መሳብ እንደማይችል ስለሚያውቅ እምቢ አለ። ከዚያም በመጨረሻ ከዓመት በላይ የፈጀው እቅድ የሚጠናቀቅበት ቀን ነጋ። ሰዎች የሳምንታዊ የመዝናኛ ፕሮግራም ለማከናወን በቲቪ ክፍል ውስጥ ነበሩ። ተራ በተራ ከቦታው መውጣት ጀመሩ። ትርኢቱ ምንም የሚስብ ስላልነበረ ሁኔታው አያጠራጥርም። ሊዮን ሁሉም እስረኞች እንደመጡ ለማረጋገጥ ከዋሻው ውጪ ነበረ። አጠቃላይ በቀዳዳው ውስጥ ከ50 በላይ የሚሆኑ ሰዎች አሉ። በዚህ ጊዜ እርስ በርስ መተማመን አለባቸው። ይህ በእንዲህ እንዳለ ቢጌት የእስረኞቹ አለመገኘት ተመልክቶ እነሱን ለማየት ወጣ። የዊልቸሩ ሰው ሊያስቆመው ቢሞክርም ገፍቶት አለፈ። ቢጌት በክፍሉ ሲደርስ ከኦስካር በስተቀር ሁሉም ሰው ወደ ቀዳዳው ገብቷል። ቢጌት ለፖሊሶች ለመናገር ይፈልጋል፣ ግን ኦስካር እንዲያደርግ አልፈቀደለትም። በዚህ ምክንያት ትግል ውስጥ ይገባሉ። ከዚያን ቢጌት ኦስካርን በመፍቻ ይወጋዋል። የደረሰበትም ጉዳት በቀዳዳው እንዳይገባ ከለከለው። ቀሪዎቹ 49 እስረኞች በቀዳዳው ውስጥ ተሰልፈው በመሄድ ላይ ናቸው። የራፋኤል ጓደኛ ከውጭ ሆኖ ተራ በተራ ወደ ውጭ አወጣቸው። የራፋኤል ሚስት ለሁሉም ተቀያሪ ልብስ ትሰጣቸዋለች። ከቀየሩ በኋላ እነሱን ለመውሰድ በመጣው መኪና ውስጥ ይገባሉ። ጀርመን ስለ ኦስካር ተጨንቋል። ለጥቂት ጊዜ እንዲጠብቁ ጠየቃቸውና ሊያመጣው ሄደ። ወደ እስር ቤቱ ስንመለስ የቀሩት ወንጀለኞች ስለ ቀዳዳ ሰምተው ለማምለጥ ይሞክራሉ። ይሁን እንጂ የፖሊስ ኃይል የቀሩትን እስረኞች ሰበሰበ። በአውቶቡስ ውስጥ ያሉት ሰዎች ከመያዛቸው በፊት መሄድ እንዳለባቸው በመናገር ጀርመንንና ኦስካርን ትተው ለመሄድ ይወስናሉ። ከሴኮንዶች በኋላ ጀርመን መጣና ኦስካር ከቀዳዳው እንዳልወጣ ነገራቸው። እሱን ለማየት መመለስ ስለማይችሉ መሄዳቸውን ቀጠሉ። ይህ በእንዲህ እንዳለ አንዳንድ እስረኞች ማምለጥ ይችላሉ። ነገር ግን አብዛኛዎቹ ከቀዳዳው ጎትተው አወጧቸው። ኦስካር እስር ቤቱ ውስጥ እያለቀሰና እያማረረ ነው። አዛዡ ዜናውን ሰምቶ እጅግ በጣም ተበሳጨ። በአውቶቡሱ ላይ ሁሉም ያመልጣሉ። ገንዘብና የውሸት መታወቂያም ተሰጣቸው። በመቀጠል በሶስት ቡድን ተከፋፍለው ወደ ተለያዩ ሀገራት ለመሄድ ወሰኑ። በመጨረሻ ሊዮን ራፋኤል ተሰናብቶ አዲስ ሕይወት ተመኝቶለት አዲስ ሕይወት ምዕራፍ ለመጀመር መንገዱን ጀመረ። ይህ በ1990 ከ18 ወራት ቁፋሮ በኋላ 49 እስረኞች በከፍተኛ ጥበቃ ከነበረው እስር ቤት ያመለጡበት መንገድ ነው። ለተጨማሪ ቪዲዮዎች subscribe ማድረግ እንዳትረሱ። በቀጣይ ቪዲዮ አገኛችኋለሁ። ቻው።